በሀገራችን ማን ይናገር የነበረ ማን ያርዳ የቀበረ የሚል ብሂል አለ። ይህ ብሂል እንዲያው ላፋችን የምናውለው ስነ ቃል ብቻ አይደለም። በርካታ የዘመናዊውን ትምህርት የቀሰሙ የስነ አእምሮ ባለሙያዎችም ሁኔታውን ያየው ያለፈበት ሲናገረው ትክክለኛውን ስሜት የማጋባት ኃይል አለው ይላሉ። ይህን ያልነው ያለ ነገር አይደለም። እንደምታውቁት የኮሮና ቫይረስ በዓለማችን ላይ ከተከሰተ ጊዜ አንስቶ የሚዲያ ተቋማት፣ የጤና ባለሙያዎች፣ በአጠቃላይ የሁላችንም የዕለት ተዕለት ወሬያችን ሆኗል። የዚህኑ ያህል ግን በሽታው ተገኝቶባቸው ወደ ሆስፒታል ከገቡ በኋላ አገግመው የሚወጡ ሰዎች የብዛታቸውን ያህል የገጠማቸውን የስቃይ ጊዜ ሕዝብ ይማርበት ሲሉ የሚናገሩት ጥቂቶች ናቸው። በተለይ በእኛ ሀገር ህብረተሰቡ ለበሽታው ባለው ፍርሃት ምክንያት ይመስላል አገግመው የወጡ ዜጎች ገጠመኛቸውን መናገር ቀርቶ ማንነታቸውም እንዳይታወቅ ሲሹ ይስተዋላል። ዛሬ ግን የኢቢኤስ አዲስ ነገር አንድ ከኔ ይልቅ የወገኔ መዳን ይበልጣል ያለ ባለ ታሪክ አግኝቷል። በአዲስ አበባ በሚገኘው የየካ ኮተቤ የኮሮና ህሙማን ማገገሚያ ማዕከል ለ45 ቀናት ያህል የቆየው ሳሙኤል ማስረሻ ህመሙ ያደረሰበትን ጉዳት፣ የሕክምናውን ሂደትና የህብረተሰቡን የግንዛቤ ልክ ባየበትና በኖረበት መጠን ለባልደረባችን ጌታሁን አሰፋ አጫውቶታል። ቀጥሎ የሚቀርብላችሁ ጥንቅርም የሆነው አብረን እንከታተለው።
ስሜ ሳሙኤል ማስረሻ እባላለሁ እና ውጭ ነው የምኖረው ዱባይ። ለፋሲካ ለበዓል ወደ ቤተሰብ ስመጣ በአጋጣሚ ያው እኛንን የመጀመሪያ quarantine የገባ ነው፣ 180 141 ሰዎች የገባ ነው። ከ7 ቀን በኋላ የሆነ ወገቤን ያመኝ ነበረ። እንደገና ደግሞ ምግብ አልበላኝ አለና የሆነ ላብ ላብ ከዛ ምንድን ነው ነገር ምናምን ብዬ ራሴ ነኝ ጠርቻቸው ኮሮና ምርመራ ያደረግኩት። እኔና አንድ ጓደኛዬ ተመረመር። ስንመረመር ኮሮና ቫይረስ እንዳለብን በስልክ ነው የነገሩኝ። ገባ ሆቴሉ እንደዚህ ነው የዞረብኝ። ከዛ ላይ ደግሞ አምቡላንሱ ሲወስደን የነበረው ድንጋጤ በጣም ያስፈራ ነበረ። ወደ ላይ እያፈረጠ ነበር የሚወስደን የነበረው እና በፊት ለፊት ከፊት ኋላ በፌዴራል ታጀበን ስለሆነ የምንሄድ የነበረው በቃ ወደ ሞት ነው ይዞ የሚሄድ የሚመስለው እና ከዛ በኋላ መደንገጥ ጀመርኩኝ፣ እኔ መፍራት ጀመርኩኝ። ተረጋግተው አረጋግተው ሳይኮሎጂ እንትን ብለው ወስደው ሆስፒታል ማስገባት ነበረባቸው። ያው የሆነ ሆኖ ሆስፒታል ገባው። እኛን እኔ መጀመሪያ ብዙም ሰው አልነበረም እና የተወሰኑ ሰዎች ናቸው የነበሩት። ከዛ እኔ ስገባ ያው አንድ ቤት ውስጥ ነው የምትሆነው፣ ትደነግጣለህ። ህመሜ እየበረታ ምግብም አለመብላት ሳልበላ መቅረት ጀመርኩ። ምግብ የሚባል ነገር አስጠላኝ። ከዛ በጣም እየደነገጥኩ መጣሁ። ማለት በቃ የሞት ጥግ ድረስ የሆነ ስሜት የሚሰማኝ የሆነ እንቅልፍ አተኛም። ታምናለህ? 10 ቀን ነው 12 ቀን የሚሆን እንቅልፍ የለም። ከተኛው መሞት ስለሚመስለኝ ስለነበርና በጣም ከባድ ነበር ህመሙ። በጣም ሳል አለው። ይሄ ብጥስ ብሎ ሊወድቅ ነው የሚደርሰው። ከዛ በኋላ ሳሉ እየመጣ መጣና አቅም አጣሁ፣ መንቀሳቀስ አልቻልኩም። 20 ቀን ሙሉ ኦክስጅን ውስጥ ነበርኩኝ። ከኦክስጅን ሳወጣው የትንፋሼ መጠን 40፣ 45፣ 50 ነው። በጣም low ማለት ነው። ትልቁ ነገር ደግሞ ሙሉ ለሙሉ ጭንቅላትህን የሚቆጣጠረው ጭንቀት ነው እና አእምሮ ውስጥ የሚዛባ ነገር ነው የሚሰማና የሆነ ትርምስምስ ያለ ነገር የተዘበራረቀ ነገር ነው የሚሰማና በቃ የሆነ ጩኸት ነገር ነው የሚሰማ። በቃ እዚህ አካባቢ የመተንፈሻ አካባቢ ላይ ችግር ነበረብኝ። እሱን ማዳን ነበረባቸው። በዛ ላይ ደግሞ ስትስል ቁስለቱ ይሄ pain ኑ ነበረና እሱን ለማዳን ደምህን ለማስተካከል ኩላሊት ኢንፌክሽን ነበረብኝ። ደግሞ ከባድ እሱ ነው ደግሞ ኩላሊት ኢንፌክሽንን ለማዳን ይሄ ኩላሊት መድኃኒት መሰጠት አለበት። ዙሪያውን ህመሞችን መቆጣጠር ነው ያለባቸው። ቫይረሱን አቅም ማሳጣት ነው እንጂ ቫይረሱ መድኃኒት የለው እና የራሴን ጥረት ደግሞ አደርግ ነበር። ከዛ በኋላ ራሴ ትኩስ ነገሮችን በማፍላት፣ ትኩስ ነገሮችን በመውሰድ፣ ሻወር መታጠብ፣ ንጽህናዬን በመጠበቅ እያንዳንዷን ነክተህ ወዲያውኑ እዛም ሆነ በጣም ጥንቃቄ እናደርግ ነበር። ምክንያቱም ያው ያለነው ቫይረስ area ውስጥ ስለነበርን በጣም ጥንቃቄ እናደርግ ነበር። ስፖርት በጣም እንሰራ ነበር። አሁን ስፖርቱ ትልቅ አስተዋጽኦ አለው። ምክንያቱም ከውስጥህ resistance ያገኝ ስለምን ምግብ በጥሩ ሁኔታ ነበር የሚሰጠን። በገባው በ21 ቀኔ resistance አደረኩ። ከዛ በኋላ ቫይረሱ እንዳለ ሆኖ ግን መሄድ መውጣት መግባት ጀመርኩ። እኔ 45 ቀን ምናምን ነው የቆየሁት እና በጣም ብዙ ጊዜ ምርመራ ተደርጎልኛል። ብዙ ጊዜ ነው positive የነበርኩት። ከዛ መጨረሻ ላይ ነፃ ወጣሁ። መኪና ይዤ እየሄድኩኝ አንዷ እርጉዝ ነች እና ሊፍት እርጉዝ ስትሆን ሴት ነች እና ታዝናለህ። ከዛ ብቻዋን ስለሆነች ከኋላ ማስቀመጥ ስለሚቻል አስገባዋት። ከዛ አስገባዋትና ይዣት እየሄድኩ እያለ ወይኔ እንደው እኮ እርግዝናዬን እኮ ሆስፒታል ሄጄ ማየት እኮ ፈራው፣ ለኮሮናው ፈራው ምናምን አለች። ለምን ትፈሪያለሽ? መፍራት ሳይሆን እኮ ያለብሽ መጠንቀቅ ነው። ስለዚህ አትፍሪ። ወይኔ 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 እኛ ሰፈር እኮ አንዱ ሰውዬ ይዞት በቃ ሰፈሩ ሁሉ አስጠላኝ አለች። እንዴ ምን ሆነሽ ነው ያስጠላሽ? እኔ እኮ ኮሮና ይዞኝ ነበር ስላት በቃ ምን አለፋ መኪናውን ከፍታ ልትወርድ ነበር። እየሄደ መኪናውን ከፈተችው። እኔ negative ነኝ፣ ተመርምሬ ራሴን አውቄያለሁ፣ ድኛለሁ። አንተ ግን ገና አልተመረመርክም፣ ገና ራስህን አላወቅክም። ነገ ምን እንደሚመጣ አታውቅም። ስለዚህ ማንም መፍራት ያለበት እኔ ነኝ፣ አንተ ነህ መፍራት ያለበት። ከበሽታው በኋላ ደግሞ ሳይኮሎጂ የሚባል ነገር አለ። በጣም መጥፎ ነው እና ገና ከገና ኮሮና ስላለብኝ ሰምቶ ይሸሸኛል ብለው መራቅ የለባቸውም ሰውን። ብዙዎቹ ይኔ ራሳቸውን ያገለሉ አሉና መንግስት እዚህ ላይ ስራ መስራት አለበት ብዬ አስባለሁ። ቤት መቀመጥ አለብህ፣ ራስክን መሰብሰብ አለብህ፣ መጨባበጥ የለብህም። የጤና ባለሙያዎች የሚነግሩን ምክር መቀበል አለብህ። ይሄ ዋጋ መክፈል ይባላል። አሁን ዋጋ ከከፈልክ ነገ የዋጋ ባለቤት ትሆናለህ። አሁን ግን ችላ ካልክ ነገ ዋጋ ትከፍላለህ አንተ ራስ። ስለዚህ በኋላ ታገኘዋለህ የዘራውን። በተለይ ኮሮና ይዟቸው የወጡ ሰዎች በእርግጠኝነት የምነግርህ ነገር ይጠነቀቃሉ። ለምን? ብዙ ነገር ተምረው ነው የወጡት። እዛ ውስጥ ሆነህ ብዙ ነገር ነው አይምሮ ታድሶ የሚወጣው። እኔ እኮ እንደገና ተወልጄ ነው፣ አዲስ ሰው ነኝ። ስለዚህ አዲስ ሰው ከሆንኩኝ አሮጌ ነገር እንዳይነካኝ እጠነቀቃለሁ። ሆስፒታል የነበረው ነገር ግን በጣም ደስ ይል ነበር። ማመን ነው የሚያቅት፣ ማለት ከምትጠብቀው ከምትለው በላይ የሕክምና ባለሙያዎቻችን ትልቅ እርዳታ ነው ያደረጉልን። ይሄ የሚወራው ነገር አይደለም፣ ትክክለኛውን ነገር እኔ ገብቼ አይቼዋለሁ። እንቅልፍ አጥተው ሌሊት ሁሉ ይመጡልሃል። አሞት ይሁን ትንፋሽ አጥሮት ይሁን ብለው ይመጣሉ። አስብ፣ ሙቀት አለ፣ ተሸፋፍነው ነው የሚመጡት። ለተወሰነ ሰዓት አይደለም ማክስ አድርገህ ምን ያህል እንደሚጨንቅ ታውቀዋለህ። እነሱ ግን ሙሉ ለሙሉ ታፍነው ነው የሚመጡት እና ይጨንቃቸዋል፣ ላብ አይናቸውን ይከልላቸዋል። እና እንደዛ ሆነው መጥተው ሳሙኤል አይዞህ፣ ደህና ነህ፣ እንዴት ነህ፣ እየዳንክ እኮ ነው፣ በርታ ምናምን ብለው ይሄዳሉ። ለአንተ ሰብእና የሚባል ነገር እዛ የሚሰሩት ስራ በእውነት ኮተቤ ሆስፒታል እዛ የኮሮና ማቆያ ያሉ ዶክተሮች፣ ነርሶች፣ ጽዳቶች በጣም ትልቅ ስራ ነው እየሰሩ ያሉት እና የኢትዮጵያ ሕዝብም ሊያመሰግናቸው ይገባል። እኔም በጣም አመሰግናለሁ።